ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ ዛሬ መልካም የሆነ ሀሳብ ይዘን ወደ እናንተ መጥተናል። ይህንንም ደግሞ ከወንድሜ ከፓስተር አለማየሁ ነሙ ጋር አብረን አለንና እሱ ደግሞ ይዞልን የመጣውን መረጃም ይሁን መልእክት በሱ ውስጥ ደግሞ እግዚአብሔር ያስተምረናል ብለን ተስፋ እናደርጋለን። እንዴት ነህ ፓስተር? እንዴት አመሸ?
እንደምን አመሸ ይልቃል፣ ሰላም ነህ?
እግዚአብሔር ይመስገን። እንግዲህ ያው ዛሬ ምን ምን መረጃዎች ይዘህ መጥተሃል? ያው እንግዲህ እኛ ብዙ ጊዜ ይህንን መረጃ ይዘን ስንመጣ እንደ secular ኡ ሚዲያ ለመተንተንና ለማስረዳት ሳይሆን እነዚህ ክስተቶች እንደ ግብዓት በመጠቀም የእግዚአብሔርን ቃል እንደገና ደግሞ በማብላላት ምን ያህል ዝግጁ ነን፣ ለክርስቶስ ዳግም መምጣት ምን ያህል ዝግጁ ነን የሚለውን ነጥብ ለማንሳት እንደሆነ አድማጮቻችን እንድትረዱልን እንፈልጋለን። በተረፈ ፓስተር መቀጠል ትችላለህ።
እግዚአብሔር ይመስገን ይልቃል። እንግዲህ ይህን ነገር መዘገብ ከጀመርንበት ጊዜ ጀምሮ እኛ ዋናው ትኩረታችን ልናሳይ የምንፈልገው ነገር ምንድን ነው? አድማጮቻችን እንዲረዱት የምፈልገው ነገር አለ። እኛ የፖለቲካውን ወይም ኢኮኖሚውን ወይም ደግሞ ጦርነቱን ለመዘገብ ብለን አይደለም። ዋናው target ኣችን ያ አይደለም። ያንን የዓለም ሚዲያዎች ከኛ በተሻለ በብዙ ጥራት እንደሚዘግቡ እናውቃለን። ነገር ግን እነዚህ አካሄዶች ከመንፈሳዊ ዓለም እይታ አንጻር ወዴት ነው እየወሰዱ ያሉት? ምንድን ነው እየተደረገ ያለው ዓለማችን ላይ? ምክንያቱም ማስተዋል መቻል አለብንና በጌታችን በመድኃኒታችን በኢየሱስ ክርስቶስ የተነገረ ትንቢት አለ። የእግዚአብሔር ቃሎች ነቢያቶች የተናገሩት ትንቢት አለ። እነዚህን ትንቢቶች እያስተዋልን ቤተ ክርስቲያን እንድትዘጋጅ፣ ቅዱሳን እንዲዘጋጁ፣ የእግዚአብሔር ልጆች እንዲዘጋጁ ለማድረግ ነው ትልቁ ዓላማችን። ለምን ዓለም ሰዎች እንዲዘናጉ እያደረገች ነው። ቤተ ክርስቲያን እንድትዘናጋ እያደረገ ነው ያለው። ሰው ምድራዊ ነገር ላይ ተሰፍቶ ነው ያለው። ኑሮው ላይ ብቻ እያጠበጠበ ነው ያለው። ትልቁን የእግዚአብሔርን ሐሳብ የዘላለምን ሐሳብ ቤተ ክርስቲያንም ሰዎችም ዘንግተውታል። በየቤተ ክርስቲያኑ መድረክ ላይ የሚሰበከው፣ የሚወራው፣ የሚነገረው ከምድራዊ ነገር ጋር በስፋት የተያያዘ ነው። ገብቷል። እና ይህንን የመጨረሻውን ጊዜ ወይም የመጨረሻውን ዘመን የዘመኑን ፍጻሜ የሚያሳይ ነገር እየተነገረ አይደለም።
ልክ ነው።
ስለዚህ እግዚአብሔር ሸክም ሰጥቶን በዚህ መልክ ስንመጣ ሰዎች ይህንን ተረድተው በወንጌል እንዲታጠቁ፣ ያልዳኑትን እንዲያድኑ፣ ላልዳኑት ወንጌል እንዲናገሩ፣ በጨለማ ላሉት ብርሃንን እንዲያበሩ ለማድረግ እንደሆነ አድማጮቻችን እንዲረዱልን እንፈልጋለን፣ እንዲገነዘቡ እንፈልጋለን። ከዚህ በተረፈ እንግዲህ አሁን ያለው የዓለም ሁኔታ በትናንትናው ዕለት ለመግለጽ ሞክረናል። በጣም እየተባባሰ ነው የሄደው። አሁን የኒኩለር ጦርነት አፍጥጦ እየመጣ ነው ያለው። አፍጥጦ ነው እየመጣ ያለው። ይሄም ያለ ምክንያት አይደለም እያልኩ ያለሁት። በትናንትናው ዕለት ስንነጋገር እስራኤል የኢራንን የኒኩለር ጣቢያ ለመምታት ወታደራዊ ልምምዶችን ወይም ደግሞ የአየር ኃይሉ ልምምድ አድርጓል እና ትናንትና ሪፖርት አድርጓል ልምምዱ መጨረሱን በትናንትናው ምሽት። ስለዚህ ትዕዛዝ እየተጠባበቁ ነው ያሉት።
ልክ ነው።
ይህንን ስንል ዓለም አንድ ስጋት አጭሯል። ቀጠናው ላይ ብቻ ሳይሆን በዓለም ዙሪያ ከፍተኛ ጦርነት ወይም ደግሞ ሶስተኛው የዓለም ጦርነት የምንለው ይሄ የጎግ ማጎግ የምንለው ጦርነት ይከሰታል የሚል ፍርሃት
ነግሷል።
ነግሷል። አውሮፓም ላይ ኢራንም ላይ። እንደውም አንዳንዶቹ የዲፕሎማሲ ግፊት እያደረጉ ነው እንዲለዝብ። ኔታንያሁ የኒኩለር ጣቢያውን እንመታለን ካሉ ሰዓት ጀምሮ በትናንትናው ዕለት የኢራን ባለስልጣኖች መግለጫ ሰጥተዋል። ያለን የሌለንን መሳሪያ ሁሉ
እንጠቀማለን።
እንጠቀማለን፣ ምንም የምንሰስተው ነገር የለም አሉ። ይህ ማለት ምን ማለት ነው? ተያይዘን እንጠፋለን የሚል ነው። አንዳንዶች ኒኩለሩን ታጥቃለች ብለው ያስባሉ። ወይ ራሻ ማቀብላ ሊሆን ይችላል። ታጥቃለች ብለው ያስባሉ። ተመልከት፣ ይሄ ሁኔታ ባለበት ሁኔታ ውስጥ በዚህ ዓለም ውስጥ ነው ያለ ነው። በዛ የባልካን ሀገሮች የሚባሉት ራሽያና ዩክሬን ኃይለኛ ጦርነት ውስጥ ገብቷል። እንደውም ፖላንድ ማለት ነው ትናንትና ከፍተኛ የጦር ክተት አውጃለች። የጦር ዝግጅት እያደረገች ነው። አየር ኃይሏ በተጠንቀቅ፣ ወታደሮቿ በድንበር ላይ በተጠንቀቅ እንዲቆሙ እያደረገች ነው። አሁን እየቀነሰ ቢመጣ ተስፋ እናውራ፣ ይሄ ተስፋ አለው፣ ይሄ ተስፋ አለው ልንል እንችላለን። ነገር ግን በጣም ቅዱሳን ማወቅ ያለብን፣ የእግዚአብሔር ልጆች ማወቅ ያለብን እኛ የተባረከ ተስፋ አለን፣ ዘላለማዊ ተስፋ አለን፣ የማይጠፋ ተስፋ አለን፣ ሀገር አለን። እንደተናገረው ይመጣል። ይሄ ተስፋ አለን። ይሄ ነው የሚያጽናናን እንጂ ዓለም ላይ ልጽናናበት የምትለው ነገር የለም።
የለም።
ይሄ ብቻ እኮ አይደለም። አሁን ዓለም የረሳውን ትናንትና በጣም እነ ታይዋን በስጋት እየተናገሩ ነው ያሉት። እዛ አካባቢ ቻይና ከፍተኛ ዝግጅቷን አጠናቃ የጦር ልምምድ እያደረገች ነው። አሁን እኔ እናንተ ይሄንን በምናወራበት ሰዓት ቻይና ከፍተኛ የጦር ልምምድ እያደረገች ነው። ምንድን ነው? ይህንን ነው ቅዱሳን ማየት ያለባቸው። ዓለም ለምን መሪ ያጣች? ለምን ሀይባ ያጣች? እስቲ ይህንን ጠይቁ። ለምንድን ነው እስራኤል ጋር መቅደሱ እየተሰራ ያለው? ለምንድን ነው የእስራኤል ተቃዋሚ ኃይሎች ብትንትናቸው የወጣው? የማይተናነስ የጦር መሳሪያና እንትን ያላቸው ናቸው እነ ሶሪያ። ሂዝቦላም ቢሆን እኮ በቀላል የምትገምተው አይደለም።
ልክ ነው።
ለምንድን ነው ብትንትናቸው የወጣው?
ከእስራኤል በኋላ የመለኮታዊ ኃይል እንዳለ ይታመናል።
በደንብ። ለምንድን ነው ከረዥም ዓመት በኋላ እነዛ ረቢዎች አሜሪካ ውስጥ የተሰበሰቡት?
ምክንያት አላቸው።
ለምንድን ነው የሚቀጥለው ዓመት ኢየሩሳሌም ላይ ቀጠሮ የያዙት? እኛ ዝም ብለን እያወራን እኮ አይደለም። ስለዚህ ይሄ የጎግ ማጎግ ጦርነት አይቀሬ መሆኑን አመልካች ነገሮች
እየታዩ ነው።
እየታዩ ነው። እንደውም በጣም የሚገርም የየመኑ የሁቲ መሪ ምን እንዳለ ታውቃለህ?
የሁቲ
የአርሜጌዲዮን ጦርነት ይነሳል ነው ያለው። ትናንትና በሰጠው መግለጫ።
ቃል በቃል ማለት።
ቃል በቃል መግለጫ በሰጠው።
ይገርማል።
አሁን ሁሉም ዝግጅት እያደረገ ነው። ይልቃል ይሄ ቀልድ አይደለም። ሁሉም ዝግጅት እያደረጉ ነው። ስለዚህ እኛ ለዚህ ነው እንንቃ የምንለው፣ እንዘጋጅ። ገና ነው ብለን እንቅልፍ አንተኛ።
እንዘናጋ።
ሰዓቱ መቼ እንደሆነ አናውቅም። ትንሽ እስቲ ስለ አርሜ ማለት ስለ ጎግ ማጎግ ጦርነት እንነጋገር እስቲ ትንሽ።
እንደው እዚህ ላይ ሊያዝህና በስፋት እንድትሄድበት ስለፈለግኩ ነው። ትላንትና ስትናገር የራሻ መስፋፋት በተለይ ደግሞ አሁን የታሰበው የዩክሬንን ዋናውን ክፍል መያዝ ለአውሮፓ ያሰጋል ብለህ ነበር። ትዝ ይልሃል?
አዎ።
ይህንን ያዘች ማለት አውሮፓ በሙሉ ተያዘ። እኔ ደግሞ ምን አሰብኩኝ፣ ምናልባትስ እንደ እግዚአብሔር ቃል ከሆነ ማለት ነው ይሄ አሁን ከኢራን ከቱርክ ጋር ይሄ ወደ ጎግ ማጎግ ሀሳብ እየመጣ ስለሆነ ምናልባት እስራኤልን ስለመያዝ ቢሆንስ አሁን ይሄ እቅድና ሀሳብ፣ ምክንያቱም አሁን አንተ ጠቅሰዋል ሩሲያ፣ እኔ አሁን በእኔ እምነት ማለት ነው መጽሐፍ ቅዱስም ስለሚል ሩሲያን ማሸነፍ አይቻልም። ሩሲያን ማሸነፍ አይቻልም ሲባል አብረዋት ያሉትንም ጭምር ኢራንንም ያካትታል። ኢራንም የምትሸነፍ አይመስለኝም። ነገር ግን እነዚህ ተባብረው መጥተው በተቀደሰችው ምድር ላይ እግራቸው ሲረግጥ እስራኤልም አይደለም የምታሸንፋቸው፣ ራሱ እግዚአብሔር እንደሚቀጣቸው ሕዝቅኤል 38 ከ18 ጀምሮ በደንብ አድርጎ አስቀምጧል። እና እንደው በስፋት አያይዘ መንፈሳዊ ለዛ ስላለው ማለት ነው።
ምንድን ነው መሰለ፣ ሁለቱንም ጦርነት ይሸነፋሉ። የጎግንም ጦርነት ጎግ ይሸነፋል። የአርሜጌዲዮን ጦርነት ደግሞ እሱን እመጣብሃለሁ። ሁለተኛ የጎግ ጦርነት ይለዋል ራእይ ላይ፣ እሱን እመጣበታለሁ። ስለዚህ ምንድን ነው መሰለ፣ አሁን ይሄ የጎግ ማጎግ ጦርነት ማለት ምን ማለት ነው ብለን ስንመለከት በዋናነት ራሽያን፣ ኢራንን፣ ሰሜን ኮሪያን፣ ሶሪያን በዋናነት ያቀፈ ነው እና ቱርክን፣ አምስቱን ሀገሮች ያቀፈ ነው በዋናነት። ይህም ሕዝቅኤል 39 ቁጥር 1 እና 6፣ 11፣ 15 እንመልከት እስቲ። አንተም የሰው ልጅ ሆይ በጎግ ላይ ትንቢትን ተናገር፣ እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ የመሳሄና የቶቤል ዋነኛ አለቃ፣
እንደገና በለ፣ የሞሳህና
የሞሳህና የቶቤል ዋነኛ አለቃ ጎግ ሆይ እነሆ እኔ በአንተ ላይ ነኝ ይላል እግዚአብሔር። ጦርነቱ ይቀሰቀሳል፣ ግን እግዚአብሔር በእነዚህ ላይ ነው፣ በእስራኤል ላይ አይደለም። እግዚአብሔር ጦርነቱን የሚሸነፉበት ዋና ምክንያት ተጠራርተው ይመጣሉ፣ ይሰበሰባሉ። ሶሪያ እንደ ፍልሚያ ሜዳ እየተዘጋጀች ነው። ሶሪያ ታውቃለህ፣ በስተ ሰሜን ነች ከእስራኤል። እንደ ፍልሚያ ሜዳ ይዘጋጃሉ። ነገር ግን ማን ነው ጦርነቱን የሚያሸንፈው? እስራኤል ነች። ለምን? ሌላ ገፊ ሌላ ምክንያቶችንም አሳያለሁ። ቁጥር 6 ምን ይላል? በማጎግ ላይ ሳይፈሩም በደሴቶቹ በሚቀመጡት ላይ እሳትን እሰዳለሁ፣ እኔ እግዚአብሔር እንደሆን ያውቃሉ ይላል። ጦርነቱ ይነሳል። ጦርነቱ እግዚአብሔር ግን ምን ያደርጋል? እሳት ይሰድባቸዋል። ተመልከት፣ ከእስራኤላውያን ጎን ሆኖ እሳት ይሰድባቸዋል። እነሱ የሚመጡበት ምክንያት ከሆነ የሶሪያው አሁኑ መሪ እስራኤልን እናጠፋለን ነው ያለው፣ ኢየሩሳሌምን እንይዛለን ነው ያለው። አየህ፣ ምልክት ነው እየተናገረ ያለው ይህ ሰውዬ።
ትክክል።
አሁን ይሄ ሰውዬ ደግሞ ከራሻ ጋር ቀጥተኛ ግንኙነት ጀምረናል አለ። ከኢራንም ጋር ላለመጀመራቸው ምንም አትጠራጠር። ስለዚህ እሳትን እልክባቸዋለሁ፣ አጠፋቸዋለሁ። ውጊያው የሚካሄደው በእስራኤልና በጎግ ማጎግ መካከል ሳይሆን በእግዚአብሔርና በጎግ ማጎግ መካከል። እንመልከት ቁጥር 11 ላይ።
አድማጮቻችንም ግልጽ እንዲሆንላቸው አሁን በእግዚአብሔርና በጎግ ማጎግ መካከል ነው ሲባል መንፈሳዊ ለዛ እንዳለው መረዳት አለባቸው።
ውጊያው ይኸውልህ መንፈሳዊ ነው።
አንዳንዴ ከሰይጣን ጋር እንዳያደርጉት
No፣ አሁንም ውጊያው መንፈሳዊ ነው። አሁንም ትናንት እኮ ስላነሳሁት ነው ማንሳት የማልፈልገው። ገብቶሃል? ይሄ የ secret society የጥልቅ አባላቶች ውጊያውን እያጋፉ እያጋፉ እያፋፋሙት ነው ያሉት።
እያፋፋሙት ነው።
አንደኛው የእነሱ ዓላማ ብዙ ህዝብ ሰይጣን ዓላማው ምንድነው? ወደ ሲኦል ይዞ መውረድ ነው።
መጥረግ ነው። አዎ
ብዙ ህዝብ ለምን እየመጣ ያለውን revival ያውቀዋል። የመጨረሻው revival፣ ያ revival ብዙዎችን እንደገና ወደ እግዚአብሔር መንግስት እንደሚመልስ ያውቃል።
ልክ ነው።
ስለዚህ ያ እንዳይሆን
ለማደናቀፍ
ጠራርጎ ማጥፋት ነው።
ልክ ነው።
ሌላ ሁለተኛው ደግሞ መቅደሱ እየተሰራ ነው። ሐሰተኛው ክርስቶስ አለ። ለሐሰተኛው ክርስቶስ መንገስ በዓለም ላይ ምጥና ጭንቆችን በመፍጠር
አዎ
ሰዎችን ወደ ሞት ወደ ሲኦል በመክተት የኢኮኖሚ ውጥረትን በመፍጠር እሱ በመጣ ጊዜ ሰዎች መሲህ ነው ብለው ክርስቶስ መጥቷል ብለው እንዲያምኑ ለማድረግ ነው፣ እንዲቀበሉት ለማድረግ ነው።
እንዲያምኑ ልክ ነው። ጥርጊያ መንገድ ነው።
ጥርጊያ መንገድ ነው እንጂ ጦርነቱ የመሬት ጉዳይ፣ የነዳጅ ጉዳይ፣ የዶላር ጉዳይ አይደለም።
አይደለም።
ቁጥር 11 እንመልከት። በዚያም ቀን በእስራኤል ዘንድ በባህሩ በምስራቅ የሚያልፉበትን ሸለቆ የመቃብር ስፍራ ለጎግ እሰጣለሁ፣ የሚያልፉትንም ይከለክላል። በዚያ ጎግንም እና ብዛቱን ሁሉ ይቀበራል።
ይገርማል።
የሸለቆውንም ስም ሃማን ጎግ ብለው ይጠሩታል ይላል።
ብለው ይጠሩት። አዎ
መቀበሪያ ነው የሚሆነው። አሁን ጦርነቱ አይቀሬ ምልክት ነው ወይ ያለው? አይደለም፣ ምልክት አይደለም ያለው። እሳቱ ተለኩሷል። በቃ እኮ
ልክ ነው።
እሳቱ ተለኩሷል። አብራጅ የሚሆን ደግሞ አላየንም። አሁን የአሜሪካው ፕሬዝዳንት ተመራጩ ትራምፕ ከፍተኛ የጦር መርከቦችን እያስጠጉና የጦር ኃይላቸውን እንትን በኢራን አካባቢ እያደራጁ ነው ያሉት። Either ራሳቸውም ሊገቡበት ይችላሉ።
ልክ ነው።
በዚህ ጊዜ ደግሞ ሰሜን ኮሪያ፣ ሩሲያ እነ ቻይና ዝም ብሎ
አይቀመጡም። አዎ
አይቀመጡም። ስለዚህ የጎግ መቀበሪያው የት ነው?
አማጎን
ከእስራኤል በስተ ምስራቅ በኩል ያለው ባህር ዳርቻ እዛ ጋር መቀበሪያው ይሆናል። እነዚህ ነገሮች በደንብ ልንመለከታቸው ያስፈልጋል። ሌላ ቁጥር 15 በምድርም የሚዞሩት ያልፋሉ፣ የሰውንም አጥንት ቢያዩ ቀባሪዎቹ ሐማንጉግ ሸለቆ እስኪቀብሩት ድረስ ምልክት ይኖርበታል ይላል። ይሄ የሚያመለክተው የሬሳውን ብዛት ነው። መቅበር እንደማይችሉ መቅበር እስከሚያቅታቸው ድረስ ምልክት ይሆናል አለ። ያዩታል አለ። ቀባሪዎቹ እነማን ናቸው?
ይገርማል።
እነ እስራኤል
ሊሆን አይችልም። አሞሮች ሁሉ ይበሉታል ይላል ራእይ ላይ።
እኮ በቃ ያዩታል ነው የሚለው። ሊቀብሩትም አይችሉም። አይ ምን መሰለ፣ አሁን ይሄ ጦርነት ለቀብርም ነው የሚመጣው።
ራእይ ላይ የሚናገረው ከምድር በዙሪያ አሞሮች ተሰብሰቡ ብሎ የሚጠቅሰው ጥቅስ አለ አይደለ?
እሱ ደግሞ ለአርማጌዶን እሱን ላሳይህ፣ ሁለተኛው የጎግ ጦርነት ነው የሚለው።
ለአርማጌዶን ነው።
እሱን ላሳይህና እኮ ይህን መልእክታችንን ልንጠቀልለው ነው።
እዚህ ላይም እኮ አለ እኮ 17 ላይ ወረድ ስትል
አለ
በሚገርም ሁኔታ አስቀምጦታል።
መመልከት ካስፈለገን ልንመለከተው እንችላለን። አንተም የሰው ልጅ ሆይ ጌታ እግዚአብሔር እንዲህ ይላል፣ ለወፎች ሁሉ ለምድር አራዊት ሁሉ እንዲህ በላቸው፣ ኑ ተከማቹ፣ ስጋንም ትበሉ ዘንድ ደምንም ትጠጡ ዘንድ በእስራኤል ተራሮች ላይ ምድረ
ወደ ማርድላችሁ
ወደ ማርድላችሁ መስዋዕት፣ እርሱም ታላቅ መስዋዕት ከየስፍራው ሁሉ ተሰብሰቡ ይላል።
ይቀጥላል። 18 ራሱ የሚገርም ነው።
ያው ነው ይሄ አሁን የጠቀስነው ነገር። ግን ደግሞ ላሳይህ፣ አሁን አንዳንዱ አሁን የሚፈጸም አይደለም። አንዳንዱ መቼ የሚፈጸም ነው ብትለኝ የራእይ መጽሐፍ አውጣ 20 ላይ ቁጥር 8 በአራቱም በምድር ማዕዘን ያሉትን አሕዛብ ጎግና ማንጉግ እንዲያስታቸው ለሰልፍም እንዲያስከትታቸው ይወጣሉ። ቅጥራቸውም እንደ ባህር አሸዋ የሚያህል ነው።
ይሄ የሺህ ዓመቱ ዘመን ሲያልቅ ነው።
የሺህ ዓመቱ ዘመን ሲያልቅ
እንደው አድማጮቻችን ለመረዳት እንዲመቻቸው ሁለት አይነት የጎግ ማጎግ የጦርነት አሰላለፍ እንዳለ መረዳት አለበት።
አንደኛው ከሺህ ዓመት በኋላ ነው።
አዎ
ከሺህ ዓመት በኋላ እኛ በክርስቶስ ጋር ሆነን እያለን ነው። አሁን እዚህ ጋር ምንድነው የአርሜጌዶን ጦርነት አውሬው ተገልጦ 3 ዓመት ተኩል ለዓለም ሰላምንና ረፍትን ከሰጠ በኋላ ሰው ዓለም ሰላም ሆነች፣ ኢኮኖሚው ተረጋግቶ ጮቤ መርገጥ ሲጀምር የአውሬው ባህሪ ምን ይሆናል?
ይለወጣል።
በመቅደሱ ላይ እርኩሰትን ያመጣል። ያ እርኩሰት ደግሞ እስራኤልን ከድንዛዜ ምን እንድታደርግ ያደርጋታል? እንድትወጣ ያደርጋታል፣ እንድትባንን ያደርጋታል። እነዚህ 144,000 የሚባሉት ነጩ ልብስ የለበሱ በበጉ ፊት የሚቆሙ መስዋዕት ሆነው የሚመጡት እነሱ በዓለም ዙሪያ ሁሉ ተበትነው መሲህ መጥቶ የሄደው እንደሆነ
ወንጌልን ይሰብካሉ።
ወንጌልን ይሰብካሉ። ያን ጊዜ አውሬው እስራኤልን ለማጥፋት ከዓለም ዙሪያ ይሄኛው የአርሜጌዶን የጎግ ማንጉግ የተወሰነ ሀገሮች ናቸው። የተወሰነ ከ5 ከ6 ከ8 የማይበልጡ ሀገሮች ናቸው።
ጥምረት ነው።
ጥምረት ነው። ያኛው ግን ከዓለም ዙሪያ እስራኤልን በአራቱም አቅጣጫ
የክርስቶስን መንግስት ለማሸነፍ ማለት
ለማሸነፍ እስራኤልን ፈጽሞ ለማጥፋት ከ70ኛው ዓመት ያኔ ኔሮ ካደረገው በላይ የከፋ የሆነ
አዎ የከፋ ነው። በሰው ልጅ ታሪክ እንዲሁም ይላል እኮ
የሌለ ያንን ያመጣል። ያን ጊዜ እኛ ከጌታ ጋር እንመጣለን። Wow! በአፉ እስትንፋስ
ያጠፋዋል።
ያጠፋቸዋል። የ1000 ዓመት መንግስት
ይሰፍናል።
በኢየሩሳሌም ይጀምራል። ዓለም ክፉ ተይዞ ይታሰራል።
ለ1000 ዓመት ማለት
ለ1000 ዓመት ዓለም ፍጹም ሰላም ትሆናለች። በዚህ ውስጥ ወንጌልም ይሰበካል።
ነው።
ዓለም ፍጹም ሰላም ትሆናለች።
Normal life የሚኖሩ ይኖራሉ፣ ይሞታሉ፣ ይሄዳሉ።
ይኖራሉ፣ እንግዲህ የ1000 ዓመት ሲፈጸም ደግሞ ሰይጣን ከእስራት ይፈታል። ያኔ ነው
የሌላኛው ጎግ
በአራቱ ምድር ማዕዘን ያሉትን አሕዛብ ጉግን ማንጉግን እንዲያስታቸው ማንም ያስታቸው? ጉግ ማንጉግ እንዲያስታቸው
ሰይጣን ሰይጣን ከስራት ከተፈታ በኋላ
ላው ለሰልፍ እንዲያስከትታቸው ይወጣል። ቁጥራቸው እንደ ባህር አሸዋ የሚያህል ነው። ወደ ምድርም ስፋት ወጡ። የቅዱሳንንም ስፍራና የተወደደችውንም ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወረደ በላቸው ይላል።
ወርዳ በላቻቸው። ይሄ ሌላ ቅጣት ነው።
ሌላኛው ቅጣት
አሞራ አይደለም እዚህ ጋር የሚመጣው።
በቃ እሳት ነው የሚበላቸው።
ይገርማል።
ምን ማለት መሰለ? ከ1000 ዓመት በኋላ ሰይጣን ለዘላለም ወደ
እንደው እባክህ ቁጥር 10ን አንብቡ፣ በጣም ደስ ስለሚል ነው።
ያሳታቸውም ዲያብሎስ አውሬውና ሐሰተኛው
ነብይ
ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣሉ። ለዘላለምም እስከ ዘላለም ቀንና ሌሊት ይሰቃያሉ።
ያከትማል ማለት ነው።
ያከትማል። ሰማይና ምድርም ትጠቀለላለች። አዲስ መንግስት፣ የዘላለም ኑሮ በሰማይ ደግሞ በአዲስ ሰማይና ምድር
ታላቁ የነጩ ዙፋን ይጀምራል።
ይጀምራል ማለት ነው። ጌታ ይባርካችሁ ወገኖቻችን፣ ይህንን ስላዳመጣችሁን እንደው subscribe like ብታደርጉ 100,000 ብታስገቡን በፍቅር ነው የምንለምናችሁ። ይህን ትልቅ አገልግሎት ነውና ደግሞ ላልዳኑት ጌታ ኢየሱስ ክርስቶስን እንደ ግል መድኃኒታቸው አድርገው ላልተቀበሉት፣ በጨለማ ላሉት ለእነርሱ ደግሞ ወንጌልን ማሰራጨት ጎረቤቶቻችሁን መንገር እንድትችሉ እናበረታታችኋለን። ኢየሱስ ክርስቶስ ዛሬም ለዘላለምም ሕያው ነው። እንደተናገረው እንደ ቃሉ እንዲሁ ኢየሱስ ይመጣል።
አሜን።
እኛ የተባረከ ተስፋ አለን። ለእኛ ደስታ ነው፣ ለሰይጣንና ለመልእክተኞቹ ደግሞ ውርደት ነው።
እውነት ነው፣
ውድቀት ነው። እኛ ከዚህ አካል ውስጥ ወጥተን የዘላለምን ደስታ እናየዋለን። ለዘላለም ብርሃኑ በጉ ወደ ሆነባት ጨለማ፣ ሐዘን፣ ችግር፣ ሞት፣ ስቃይ፣ ድህነት፣ ረሃብ፣ ሕመም፣ ቸነፈር ወደሌለባት ወደዛች ከተማ እንገባለን። ለዚህ የተጠራን ሕዝቦች ነን። በዚህ ደስ ይበላችሁ። Like፣ share አድርጉ። ተባረኩ። እወዳችኋለሁ። ወንድሜ ይልቃል፣ የምትቀጥለው ነገር ካለ መቀጠል ትችላለህ።
እግዚአብሔር አብዝቶ ይባርክ። በጥሩ ሁኔታ አድርገህ ነው የደመደምክልን። እኔ ምንም የምጨምረው ነገር የለም። ያው ለማለት የምፈልገው ማራናታ አሜን ጌታ ኢየሱስ ሆይ እና የሚለውን ማጽናትና ማጠንከር ነው የምፈልገው እና
አሜን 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 እዚህ ላይ እንደውም የምልህ ነገር አንተና ቤተሰቦችም ልትዘጋጁ ያስፈልጋል።
እውነት ነው፣
ማዘጋጀት እንድትዘጋጁ ማዘጋጀት ሌላው ማዘጋጀት ሳይሆን እኛም ልንዘጋጅ ያስፈልጋል።
እውነት ነው፣ እውነት ነው።
አሜን።
እግዚአብሔር አብዝቶ ይባርክህ። ይህንን ፕሮግራም እንግዲህ በዚህ እናጠቃልላለን። በሚቀጥለው ጊዜ ደግሞ በሌላ ፕሮግራም ደግሞ ተመልሰን እንመጣለን። የእግዚአብሔር ሰላም ከእናንተ ጋር ይሁን።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።